እኔ ደግሞ በጣም ሰው አምናለሁ። በቃ እግዚአብሔርን በማላምነው ልክ ዛሬ በቪዲዮ እስከመጣ ድረስ የገጠመኝ ችግር ምንድን ነው መሰላችሁ? ይኸው አንዳንድ ጊዜ በነገሮች ተስፋ ወደ መቁረጥ ትሄዳላችሁ። ትልቁ ስህተት ያ ነው ብዬ ነው የማስበው። አንዳንድ ጊዜ እኔና ሚሊ አልተፈቀደልንም ይሆን እንዲ አብረን። ሰላም፣ እንዴት ናችሁ ውድ የኛ ቤተሰቦች? ደህና ናችሁ? የኛ ደህና ነን አለን። በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልን። ዛሬም እንግዲህ ተመልሼ ወደ እናንተ መጥቻለሁ። እንግዲህ ዛሬ እንኳን እንደተለመደው ልስቅ ልጫወት አይደለም የመጣሁት። ምንድን ነው እንግዲህ ያው የተሰማኝን እስቲ እኔም ቤተሰቦች አሉኝ፣ ትንሽም ቢሆን ቤተሰብ በዚች ጊዜ ውስጥ አፍርቻለሁ እና ላውራቸው ብዬ ነው። እና ብቻሽን ለምን ሆንሽ ለምትሉኝ ደግሞ ያው ብቻዬን መሆን የፈለግኩት ሚሊ እንኳን ቪዲዮ እንደምቀርጽ አያውቅም እና እንደቀረጽኩ ካወቀም አሁን ተፖስቱ ሲያየውም በጣም እንደሚናደድብኝ ተስፋ አደርጋለሁ። ግን ምንም ማድረግ አልችልም። አሁን ላይ ይሄንን የመረጥኩት። እስቲ ደግሞ በእናንተም በኩል ላየውና ምን እንደምትሉኝ comment ላይ ሀሳብ አስተያየታችሁን እጠብቃለሁ። እና ምንድነው ዛሬ በቪዲዮ እስከመጣ ድረስ የገጠመኝ ችግር ምንድነው መሰላችሁ? ይኸው አንዳንድ ጊዜ በነገሮች ተስፋ ወደ መቁረጥ ትሄዳላችሁ። አሁን እንደዛ ልሆን ያለሁት እውነት እኔ አላቅም፣ ምን አስቤ እንደዚህ አይነት feeling ውስጥ እንደገባው አላቅም። እና አንዳንድ ጊዜ ነገሮች ሁሉ ክድንድን ይሉባችኋል አይደለ? በቃ የሆነ በጓደኛችሁም ተስፋ ትቆርጣላችሁ፣ በስራችሁ ተስፋ ትቆርጣላችሁ። ግን ተስፋ ላለመቁረጥ ይሄ መጨረሻ እንደ መጨረሻ እድሌ እናንተን እስቲ አዋይቼ እስቲ ከኔ ባሰም ያለበት ሰው እንደ ትምህርት እስቲ ከነገረኝ ትንሽ ራሴን ለማበርታት እንግዲህ በራሴ ጥረት ይህን ቪዲዮ እየሰራ ያለሁት። እና እውነት በቃ አላቅም፣ ሁሉ ነገር እንዴት አንድ ሰው ላይ fail ሊያደርግ ይችላል በዚህ ልክ? እውነት እኔ አንዳንድ ጊዜ እኔና ሚሊ አልተፈቀደልንም ይሆን እንዲ አብረን መሆን ምናምን እላለሁ። ሁሉ ነገር ላይ ስላችሁ አሁን እኔ ተምሬያለሁ። የተማርኩት nursing ነው እና የተማርኩት nursing ነው። ተመርቄ ጨርሻለሁ፣ ግን የሰራሁበት አይደለም። አሁን already 2 ዓመት አለፈኝ ተመርቄ ከተቀመጥኩ ማለት ነው። እና በስራ ይጠምባችኋል። ትምህርት ላይ ብዙ challenge ታልፋላችሁ። ከዛ ደግሞ ሌላም ስራ ልትሞክሩ ስትሉ ሁሉ ይጠሙባችኋል። አልገኔ እንጃ። እና እኔ ደግሞ በጣም ሰው አምናለሁ። በቃ እግዚአብሔርን በማላምነው ልክ ትልቁ ስህተት ያ ነው ብዬ ነው የማስበው። እና ሁሌ እግዚአብሔርን ባላመንኩት ልክ ሰው አምናለሁ። ያ ነገር ደግሞ ሁሌ ይጎዳኛል፣ ሁሌ አልታረምም። በቃ ማለት ለካ እግዚአብሔር ነው ከሁሉ ነገር የሚቀድመው። እውነት እግዚአብሔር እኔ ዩቲዩብ አሁን እንኳን ዩቲዩቡን እንኳን ስነግራችሁ ከጀመርን already አንድ አመት ሆኖናል። ግን በቃ ወደ 5 ወር 6 ወር ምናምን ስንለፋ 500 subscribe ነው ያለን። ማርያምን ነው የምላችሁ። እና በመሀል የሰራን አያችን 500ም እያመሰገንን እስቲ ያልፋል እያለን ስንሰራ የሚሊ ስልክ ተሰረቀ። በሱ ስልክ ነበር ቪዲዮ የምንሰራው እና ተሰረቀ። ሌላ ደግሞ አሪፍ ስልክ አልነበረንም። ስልክ ለመግዛት ደግሞ አስቸጋሪ ሁኔታዎች ነው ያሉት እና በቃ ሁሉ ነገር ክድንድን ይልባቸዋል እውነት። ከዛ በኋላ እንደገና እንደ አዲስ ታግለን ምናምን ከ5 ወር ሌላ ቆይታ በኋላ ምናምን ቪዲዮ እንደገና መስራት ጀመርን። ከዛ እዚህም ላይ ቤተሰቦች፣ አንዳንድ ቤተሰቦች እውነት እግዚአብሔር ያክብርልኝ፣ በጣም የምትወዱን ሰዎች አላችሁ በዚች ትንሽ family ውስጥም። እና comment ላይ በቃ ከታዋቂ ሰዎች ጋር ስሩ ምናምን ስትሉ ያው እንደዛ መሆን ለካ አሪፍ ያደርጋል። ምክንያቱም እኛ ብዙ እውቀቱ የለንም ሁለታችንም። እና እውነት ሚሊም አሁን ላይ ስራ የለውም፣ ምንም ስራ የለውም። እኔም የተመረኩበት ሌላ፣ የምሰራበት ሌላ እና በፍጹም መስራት ማልፈልገውን ስራ ነው የግድ የምሰራው። እና አሁን ግን ተስፋ ልቆርጥ ነው መሰለኝ፣ ጉልበት ያለቀ።
ስራ ስንጀምር እንደዚህ ሰዎች ምናምን አሁን ታውቋቸዋላችሁ ሁላችሁም famous ኦች፣ አሁን ላይ ዩቲዩብን በጣም የተቆጣጠሩትን ሰዎች በአጠቃላይ ከትልቅ እስከ ትንሽ ያሉትን ሚዲያው ላይ እንዳለ ታውቋቸዋላችሁ። ስም አልጠራም፣ ግን ሁላችሁም ታውቋቸዋላችሁ። የሁሉንም ቤት አንኳኩቻለሁ ከትልቅ እስከ ትንሽ። ግን ሰው በመሆኔ ብቻ ሊረዳኝ የፈለገ አልነበረም። ሰው ስለሆንኩ ብቻ ሊያናግረኝ የፈለገ አልነበረም። ሁሉም ነገር ሚዲያ ላይ ወጥተው እንደሚያወሩት አይደለም። በእውነት ነው የምላችሁ። እና አሁን እኔ ስም ለማጥፋት ምናምንም አይደለም፣ ግን ምን ችግር አለ? እኔ ሰው ስለሆንኩ ብቻ እኔ ገንዘብ እርዱኝ አላልኩም። እግዚአብሔር ይመስገን ሙሉ ጤና አለኝ። የተሻለ ነገር ሰርቼ መቅረብ የምችል ሰው ነኝ ምናምን። ግን አሁን ላይ የጊዜ እንጂ ሰው ጀግና የለውም። ጊዜ ነው ለሁሉም ሰው ጀግናና ምን ችግር አለ? አሁን እነሱ እግዚአብሔር ነው ያንን ጸጋ የሰጣቸው፣ ያ የነሱ ጊዜ ስለሆነ ማለት ነው። እና ምን ችግር አለ? ያንን ጸጋ አሁን ላይ ፈጣሪ የሰጣቸውን ጸጋ ተጠቅመው subscribe ቢያስደርጉኝ ምን ችግር አለ? ምንም ችግር የለም። ግን ፊት ነው የነሱ፣ ሁሉ ከትልቅ እስከ ትንሽ ይገባቸዋል። አሁን ላይ ሚዲያውን የተቆጣጠሩት ዝም ብለው የሚያውቁትን ሰው አምጥተው ምናምን ዩቲዩብ ስለከፈቱ አይደለም። ሲጀመር ሰውን ረዳን የሚባለው ማናውቀውን ሰው መርዳት ስንጀምር ነው። እኔ ማርያምን ነው የምላችሁ፣ ወደፊት እኮ ያሰብኩበት ደረጃ ያሰብንበት ደረጃ ነው የሚልም አንድ ላይ መድረሳችን አይቀርም። ግን የዛ ሰዓት ሰው እየመረጥኩኝ እንደዚህ እምረዳ ከሆነ አይስጠኝ ብዬ ሁሉ ተማርሬያለሁና ሰውን ባላመንኩት እግዚአብሔርን ባላመንኩት ልክ ሰዎችን አመንኩ። እኔ እንጃ ለምን እንደሆነ አላውቅም። ይሄ የኔ የእምነትም አለመጠንከር ነው በእውነት። እና በጣም ተማመንኳቸው ብዙ ጊዜ ምናምን ምንም በቃ ከዛ ግን ለካ አልኩኝና እግዚአብሔር አንተን ሳላምን ሰዎችን አመንኩ ይቅርታ አልኩት። ባልኩት ሳምንት አንድ ቪዲዮ ለቀቀ፣ short video 1.4 ሚሊዮን view ታየና በሱ ብቻ subscribe ኣችን በአንዴ አሁን ወዳለበት መጣና ገና ከዚህም በላይ ከፍ እንደምል አስባለሁ። እና በቃ እኔ ተስፋ ልቆርጥ ነው መሰለኝ። ይህን ቪዲዮ ለምን እንዴት የሰራሁት እንዳለ ራሱ አላውቅም። ሚሊም ካየው በጣም ልንጣላም እንችላለን፣ በጣም ሊደብረው ይችላል ምናምን። ግን አንዳንድ ጊዜ ምርጫ ታጣላችሁ አይደለም? ግን ወዴት እንደምትሄዱ ግራ ይገባችኋል። ዛኔ ደግሞ እስቲ 6000 ምናምን ቤተሰብ አለኝ አይደል? እስቲ ላውራቸው፣ እስቲ ይቅለልኝ፣ እስቲ እነዛን መልካም እህቶቼ ላውራቸው ምናምን አልኩኝ። ብቻ እኔ አላቅም። ብቻ comment አድርጉልኝ፣ ማጽናናት የምትፈልጉ ስልኬንም አስቀምጥላችኋለሁ፣ ደውሉልኝ። እስቲ በቴሌግራም እናውራ። እስቲ ተጨነቀች ነፍሴ ማርያምን። አላቅም ይህን ቪዲዮ ልልቀቀው አልልቀቀው ራሱ አላቅም። ብቻ እግዚአብሔር ነው የሚያውቀው። ብቻ እግዚአብሔር ለሁሉ ነገር ይርዳል እና ሁላችሁም ግን ተስፋችሁን እግዚአብሔር ላይ አድርጉ። መቼም ቢሆን ሰውን ተስፋ እንዳታደርጉ። እኔ በሰው ብዙ ጊዜ ተሰብሬያለሁ እና እስቲ እግዚአብሔር ያውቃል። እግዚአብሔር የተሻለውን ነገር እንደሚያመጣ፣ እግዚአብሔር የተሻለ ነገር እንደሚያደርግልን አስባለሁ እና እስቲ ብቻ comment ላይ የምትሉኝን በሉኝ፣ በእውነት የምትሉኝን በሉኝ፣ በቃ የፈለጋችሁት ግን ድጋሚ ስሜት የሚጎዳ ነገር እንዳትሉ። ምክንያቱም አሁንም ተሰብሬ ነው ያለሁት። በእውነት ነው የምላችሁ፣ የምሬን ማርያምን። እና ደወል የምትፈልጉም ደውሉልኝ፣ ስልኬን አስቀምጣለሁ። ብቻ ሁላችሁንም ወዳችኋለሁ።
ማን ከማን ይበልጣል? የትኛው ልምረጥ? ለካስ ሞት ይሻላል ሕሊናን ከመሸጥ፣ ሕሊናን ከመሸጥ።